ያማረ ነው። ውሎ ፕሮግራም ደግሞ በቃ ሁል ጊዜ ጠብቀን የምናየው በጣም ተወዳጅ ፕሮግራም ሆኗል። ላይ
እውነት ነው፣ እውነት ነው። በቃ ልክ ብለሻል። ዛሬ በውሎ ፕሮግራማችን ቤተልሔም መላኩ ትባላለች። በጣም ጠንካራ ወጣት ናት። እንደውም የሚገርምሽ ነገር ከስሟ ባሻገር ቤተልሔም መላኩ ሳይሆን አብዛኛውን ጊዜ የምትባለው ቤቲ ኦርጋኒክ ነው። አንዳንድ ሰው ስራውን ይሰራና በስራው ደግሞ ስሟ አብሮ ይጠራልና በጣም ናት።
እንዴት ተባለች ግን?
የሚገርምሽ ነገር organic ልታስወሪኝ ነው መሰለኝ ብዙ ነገር ግን Organic ምግቦችን ከገጠር እያመጣች ከተማ ውስጥ የምታከፋፍል በጣም ደስ የሚል ስራ ያላት ወጣት ናት።
በጣም ጓጓው።
እኔ ራሴ ቆንጆ ቀን አሳልፋለሁ።
በጣም ትልልቅ ቦታዎች ሁሉ መሄዳችሁን ሰምቻለሁ። አይተን እንመለስ ውሎ።
አይሻልም?
እሺ።
ብሎ
ውሎ።
መላኩ እባላለሁ። አዲስ አበባ ተወልጄ ነው ያደግኩትኝ። ብዙ ከአትክልት ጋር አድጌያለሁኝ። ለዛም ይመስለኛል ወደ አትክልት የገባሁት። አሁን organic የሆኑ ምርቶች ማዳበሪያና ጸረ ተባይ ለማህበረሰቡ ለማድረስ እየጣርኩ ነው። በፊት ኦንላይን ነበረ የምሰራው፣ አሁንም ኦንላይን እሰራለሁ። ግን አቧሬ ጋር ጀርመን ትምህርት ቤት ፊት ለፊት ሱቅ አለኝ።
የቤቲ ቀኗ እንዴት ይጀምራል? ጠዋትሽ ምን ይመስላል? መጀመሪያ
ጠዋቴ ቢያንስ በሳምንት 3 ቀን ወይ 4 ቀን ከ11 ሰዓት ሲል ከቤት እንወጣለን። ከዛ ወደምንሄድበት አቅጣጫ ወደ ሆለታም ሊሆን ይችላል፣ ለገዳዲ፣ anywhere የሚሄድበት በዛ ተነስተን እንሄዳለን። ከገበሬዎች የምሰበስበውን ነገር ሰብስቤ እመጣለሁ። ከዛ ተመልሼ ቤት እመጣለሁ። ይታጠባል። ከታጠበ በኋላ እንደገና ይዘን እንሄዳለን። ከዛ order ኣቸውን የተቀበልኩትን ማታ ጠዋት በዛ መሰረት።
ለአትክልትና ፍራፍሬ የተለየ ነገር እንዲኖርሽ ያደረገው ይህን ስራ እንድትገቢበት ያደረገሽ ምንድን ነው?
ዋናውን አስተዋጽኦ የምትጫወተው እናቴ ናት። አባቴም የግብርና ትምህርት ነው የተማረው። ግን በተለይ እናቴ ስናድግ ቤት ውስጥ ሁሉም ነገር ከጓሮ ነው። ጎመንም ከጓሮ ነው፣ ቲማቲም፣ ካሮት፣ መደብ ታሰራናለች። ዶሮች ነበሩ፣ እንቁላል ሰብስቡ እንባላለን። ከብቶች ነበሩ። የሰፈር ልጅ ሁሉ በእኛ ቤት ወተት ነው ያደገው እና ማታ ማታ ወተት ስጡ ትለናለች። So ስራ ውስጥ የሚያግዙንም ቢኖሩ ግን ስራ ውስጥ ገብተን እንድንሰራ so ወደ እኛም እንዲተላለፍ ይመስለኛል ሰርቶላታል። ያው ያዘን ብያለሁ።
ከቤተሰባችሁ እዚህ ስራ ውስጥ ያለሽ?
አትክልት ውስጥ ያለው አዎ። ስለዚህ ዋናው የእሷ እንትን አስተዋጽኦ ይመስለኛል። እሷን ተከትዬ እኔም ዶሮዎች አሉ፣ እንቁላል ከቤት ነው።
ወደ ግብርና መግባት ታስቢያለሽ?
እኔ እንጃ፣ እሱ የአምላክ ፍቃድ ነው እንግዲህ ወደፊት ወዴት እንደሚሄድ አላውቅም። ግን የተመቻቸ ነገር ካለ 2018 በፈረንጆች ነው የጀመርኩት። So አንድ 5 ዓመት።
ምን አይነት ደንበኛ ነው በአብዛኛው ያለሽ?
በአብዛኛው የውጭ ዜጎች ናቸው። ምንድነው አንተ awareness ኡ ገና እኛ ሀገር ላይ አልተሰራም። Organic የሚለው ሰው organic ሲባል በጣም ውድ ይመስለዋል። ስለዚህ መድፈር አይፈልግም። በእርግጥ አንዳንድ እቃዎች ውድ ሊሆኑ ይችላሉ። ያው እንዳየሽው ሲመጣ መርጬ የምጥለው አለ፣ ጭቃው ታጥቦ ሲወጣ ኪሎ የሚቀንሰው አለ። ከዛም ውጭ ደግሞ እኔ value add አደርጋለሁ በማጠቤ ማለት ነው። እንደውም አንዳንዴ ከገበያ ሁሉ የሚቀንስ ነገር አለ። Organic ሆኖ ግን ከገበያ የሚቀንስ የምሸጠው አለ። ለምን ያመጣሁበትን አይቼ ጥሩ ከሆነ ሰው መልመድ አለበት። ማንኛውም ኢትዮጵያ የሆነ ጤናማ የሆነ ነገር ቢበላ እኔ ደስታዬ ነው፣ ፍላጎቴም እሱ ነው። ለወደፊትም ማድረግ የምፈልገው።
ብዙ ጊዜ ቤቲ ያው ምን ይባላል መሰለሽ፣ በተለምዶ ይመስለኛል ሀገራችን ውስጥ ያሉት ምግቦች ከማዳበሪያ ነፃ የሆኑ organic ናቸው የሚባል ነገር አለ እና ሌሎቹ ገበያ ላይ ያሉት በማዳበሪያ የበለጸጉ ምግቦች ናቸው ማለት ነው።
እኔ አብሬያቸው የምሰራ ገበሬዎች የሚጠቀሙት ጸረ ተባይ በኋላ እድሉን ካገኘን እናያለን። ከተፈጥሮ የተሰራ ነው። የእንዶድ ቅጠል እንደ ጁስ አድርገው ሰርተው፣ የኒም ዛፍ እሱንም እንደዚሁ እንደ ጁስ አድርገው ሰርተው፣ በነጭ ሽንኩርት በምናምን በዝንጅብል እንደዛ አይነት ነገር አድርገው ነው የሚጠቀሙት።
ገበሬዎችን በራስሽ መንገድ ነው ያገኘሻቸው?
መጀመሪያ ስራውን ስጀምር የሆነው የባለቤቴ ወንድም እርሻ ላይ ይሰራል እና አንድ ጊዜ ብዙ ምርት ተመረተ እና አበባ ጎመን፣ ቆስጣ ምናምን ነበረ። ከዛ market ኡ ማግኘት አልቻሉም። ብዙ ቦታ ወሰዱ፣ ግን ትርፍ ምርት ነበር። ከዛ በቃ ኤግዚቢሽን እኔ ይዤው ልግባና ልሽጥ አልኳቸው። ኧረ በፍጹም አይገባም አትክልት እንደዚህ ተሽጦ አያውቅም ቆስጣ ምናምን አሉ። ግን ልሞክረው ብዬ ሞከርኩት። Golf club ነበረ። ከዛ ሳየው ሁሉ ሰው interested ነው። በጣም ቆንጆ ነው፣ ከየት አገኘሽ? እነሱ ገና መሬቱም አዲስ ነው፣ እነሱም organic ነው መስራት የፈለጉት። ስለዚህ ጥሩ ነበር። ሳየው ሰው interested ነው። ከዛ በቃ እሺ ብዬ እናደርሳለን አልኳቸው እና እስክሪብቶና ደብተር ስጡኝ አልኩና አምጥቼ ቁጥራችሁን እዚህ ጋር አድርጉ፣ የት እናገኝ ሲሉ ስልክ ቁጥራችሁን ተው፣ ከዛ እኔ በ message ያለኝን ምርት በየሳምንቱ አሳውቃችኋለሁ አልኳቸው። So ስጀምር በቆስጣና በጎመን ነው የጀመርኩት። ካሮት የለሽ እንጂ ቶሎ በል ካሮት ዘራልኝ እላለሁ። ድንች እንደዚህ ብናገኝ ምናምን ሲሉ ድንች ተብሏል። So እንደዛ እያለ እየሰፋ እየሰፋ
በጠዋቱ ከአዲስ አበባ ተነስተን ከዛ ደግሞ 40 ኪሎ ሜትር ወጣልንና ሁለታ ደረስን ከቤቲ ጋር።
ወልመራ።
ወልመራ ነው የሚባለው?
እቺ ወልመራ ትባላለች። እቺ አካባቢ ያለችባት።
እዚህ ምንድን ነው የምናደርገው?
እዚህ የምናደርገው አሁን እዚህ አካባቢ የሚኖሩ ሰዎች ወይም ማህበረሰቦች በየጓሯቸው ትንንሽ ቦታ አላቸው። So የተለያየ ነገር ይተክላሉ። ትልቅ እንትን ሳይሆን ግን organic በሆነ መልኩ ማዳበሪያ አይጠቀሙም። ቦታውን ስታዩም ያው understand ታደርጊያለሽ። ትንንሽ እንትን ይላሉ። እነሱ ተሰብስቦ ነው አንድ ላይ ተጠራቅሞ ይዤ የሚሄደው። So እንግባና እንየው ያለውን ላሳይሽ።
ሁሉ ላይ እንትኑን ላሳያችሁ። Natural ማዳበሪያ ነው የምንጠቀመው ያልኩሽ vermicompost። እሱ ደግሞ እንዴት እንደሆነ እዛ ጋር ሄደን እናያለን።
እዚሁ ነው እሱ?
አዎ እዚሁ ነው፣ እዚች ጋር።
እንችላለን። ሰላም ሁኑ።
ደህና ዋሉ። እሺ ነው vermicompost የሚባለው። እዚህ ላይ ውስጡ አሉ ትሎች አይሻቸው?
አዎ፣ ከዚህ በፊትም እንትን አድርጊያቸዋለሁ።
እነዚህ ናቸው። ትፈሪያለሽ?
አልፈራም። ላውጣው?
አዎ፣ ይሄ ነው። አዎ ቀይሽ እነዚህ ናቸው አሁን እንዳለ ወደ ለምነት የሚቀይሩት። ስለዚህ ምንም አይነት ኬሚካል አንጠቀምም።
በዚህ በራሱ ነው።
አሁን ይሄ ገና አዲስ ስለሆነ ነው። ትንሽ ቆይተሽ ብታዪው በቃ ለም ነው በጣም።
ከስንት ጊዜ በኋላ?
አሁን አንድ 3 ሳምንት ምናምን በኋላ ይሄ የለም። ይሄ አሁን እንዳለ እንደዚህ ወስደን አይደለም አፈሩ ላይ የሚበተነው። ይሄን አቅጥነሽ ለብዙ ሄክታር መጠቀም ትችላለሽ። በውሃ በ1 ሊትር ውሃ ይበጠበጥና እሱን እንትን ታደርጊያለሽ። ያለውን ቦታ እንትን ስለሆነ የሰፈሩም ሰው ቅድም ያየሽው የሚወስድ ይሄንን ይወስዳል። አሉ ላይ የዚህ የፈረንጅ በሶ ብላና ናና አዘጋጅተውልናል። እኛ እዛ አዎ ይዘን እንሄዳለን።
የምንሄደው ነው አሁን? ስራ ሰራ ነው የሚባለው ዛሬ።
ዛሬ እንደውም ቀላል ነው።
ዛሬ ሰራ።
ጥሩ ሆነ፣ ፀሐይ ሆነልን።
አዎ ቀዝቀዝም ይላል የሆነ ሰዓት።
አዎ።
ይሄ ደግሞ store ማድረጊያው ነው።
ይሄ አሁን እንትኑንም ላሳይሽ ያለቀውን።
አዎ ደስ ይላል ግን አሰራሩ።
ለማድረቅም እንደዚህ አሁን እንደዚህ አንዳንድ herb ኦችን ለማድረቅ ብዙ extra ሲኖር ደረቁም ስለሚሸጥ ስለዚህ እዚህ ላይ ይሄ ንፋስ አለው፣ በዚህም በኩል ንፋስ ያስገባል፣ ከላይም አለ።
ከላይም ያስገባል።
ስለዚህ እንደዚህ ሆኖ ይደርቃል።
ስለዚህ የምንወስደው የትኛውን ነው እኛ?
ይሄንን እንውሰድና
እቺን ነው የምንወስደው። ይሄ እዚህ የሚቆይ ነው።
ይሄ እዚህ ይቆይ። አይደል ዛሬ ሉላይ እውነት ትንሽ የጉልበት ስራም አለ።
ደስ የሚል
በቃ አሁን እቃችንን ጨርሰናል። ወደ አዲስ አበባ።
ስለዚህ ቀጥታ ወደ አዲስ አበባ ነው።
አዎ።
መሄድ እንችላለን። Ready ነን። ክረምት እኮ ደስ የሚለው ይሄ ነው።
አዎ
እሺ።
በአንቺ ቁመት ይሻላል።
ደስ ሲል ቡና ቀርቧል። ኧረ ኧረ።
አዎ እንዴ ከግብርና ለመጣ ሰው።
አትክልት ነው የምትመገቢው?
ብዙም አይደለሁም፣ ግን በቀን ውስጥ እበላለሁ። አንድ ጊዜ አዎ ይኖራል።
ቤቲ ይሄን ስራ ከመጀመርሽ በፊት አየር መንገድ ነበር መሰለኝ፣ ሆስተስ ነበር። ከዛ በኋላ ከዛ travel ከማድረግ ብዙ ነገሮችን ከማየት ተመልሶ ደግሞ እንደገና ወደ ገጠር ገብቶ እነዚህን ነገሮች ሰብስቦ ገበያ ውስጥ ተሰማርቶ መስራት ምን ይመስላል?
ለአቡዳቢ ኢቲሃድ ኤርዌይስ ካወቅሽው ለዛ ነበረ ሰራ የነበረው። So አንድ 8 ዓመት ምናምን ሰራው። ከዛ ቤተሰብ ያው መመስረት ስትፈልጊ እናቴ ዋናው መሰረት ስለጣለች በሌላው ነገር ይሁን እንጂ ውስጤ አለ። So ወደ አትክልቱ መግባት፣ ወደ ግብርናው መግባት። ስለዚህ ግብርናው ተመልሼ ስመጣ already አግኝቶኛል ዙሪያውን። ስለዚህ ወደዛ አንድ ቀን ገብቼ እንደምሰራው አውቅ ነበረ፣ ግን እርግጠኛ አልነበርኩም መቼ እንደሆነ። So ልጄን ስወልድ በቃ ከቤተሰብ ጋር መኖር አለብኝ፣ ስለዚህ የምወደው ስራ ይሄ ነው። ይሄን ስራ ብሰራው ጥሩ ነው ብዬ ወደዚህ ያደላሁኝ።
ባይሳካስ ብለሽ አልፈራሽም?
እንደዛ አይነት አስተሳሰብ የለኝም። ባይሳካ ደግሞ ሌላ ነገር ከዜሮ ትጀምሪያለሽ። ዋናው ተስፋ አለመቁረጥና አለመተው አይደል?
በጣም ከባዱ ነገር እዚህ ስራ ውስጥ ስትገቢ ምን ነበር?
የመጀመሪያው ምርቱን በበቂ ማግኘት በጣም ከባድ ነው። ከዛ በኋላ ደግሞ በሰው መካከል ተቀባይነትን ማግኘት በጣም ደስ ይላል። So ይሄ ነው ሱቃችን። ስለዚህ እንትን ይዘን እንግባና አሁን ይዘን የምንወጣው አንድ order ስላለ basket ይዘን ገብተን እያነሳን
ማዘዝ ነው እኮ አሁን ችግር የለም። ይሄንን ጨምሮ ይሲባል።
አይ።
ከጄራርድ ጋር አይተናልሻል ፎቶ ላይ አግኝተሽ ነበር?
አዎ፣ አግኝቼው ነበረ።
አጋጣሚ ነበር ያገኘሽ?
እዛ ኢቲሃድ ያለው lounge ላይ ስሰራ እዛ ትራንዚት ሊያደርግ መጥቶ ነበረ። ከዛ በዛ ምክንያት ነው የተገናኘ ነው። ግን ባሌ ሊቨርፑል ቀንደኛ ደጋፊ ነው።
ማን ይባላል ግን ተዋወቀው ባለቤት?
ረታ ዮሐንስ ይባላል።
ቤቲ እንግዲህ ከስራ ሰዓት ውጭ ምን ያዝናናሻል?
Walk ማድረግ በጣም ያዝናናኛል። ከልጄ ጋር ተያይዞ መውጣት መዞር። አሁን የሌሎቹን በሌላ ride ልከናል፣ ቅድም እንዳየሽው በመኪና። ስለዚህ አሁን የመጨረሻ የቤልጅየም አዎ፣ ቅርብም ስለሆነ በዚሁ ወደ ልጄም ወደ ቤትም እንዲሄድ።
ከደርሽበት ይሄንን ቤልጅየም ኤምባሲ ነው የመጣነው።
አዎ። Hi.
Hi.
Good afternoon. How are you? Good. Good to see you. Good to see you too.
You're tired?
Ah, yeah, it's a long day.
Okay.
So we go inside?
Please, please.
Okay.
Okay. Okay, thank you. እሺ። Thank you. Thank you, my
አገልግሎቷ እንዴት ነበር?
Her service is very good. We are very happy.
በጣም ጥሩ ነው። በጣም ደስተኞች ነን። በግሌ ደስተኛ ነኝ። ሁሉም የዲፕሎማቲክ ማህበረሰብና የውጭ ሀገር ማህበረሰብ በቤቲ በጣም የተደሰቱ ይመስለኛል። ያገኘኋት ገና እንደመጣሁ ከ2 ዓመት በፊት ነበር። 2 ዓመት መሆኑን ማረጋገጥ ትችላለች።
2 years ago.
Yes. And she can confirm 2 years and buying only at this place.
Yeah. True. Yeah.
ስለዚህ የምትገዢው ከእሷ ብቻ ነው?
አዎ፣ ጥሩ ነገር በአቅራቢያችን እየኖርን ቢሆንም በጣም ምቹ የሆነ የመላኪያ አገልግሎት መኖሩ ነው። ብዙ ጊዜ ሄጄ ወደ አንቺ እመጣለሁ። አንዳንድ ጊዜ እኔ ራሴ መምረጥ እወዳለሁ፣ ግን እሷም በጣም ጥሩ ነገሮች አሏት፣ በጣም ንጹህ የሆኑ።
Very clean, yes.
በጣም ጥሩ ነው። ለምስክርነቱ አመሰግናለሁ። ቤትሽንም በጣም ወድጀዋለሁ።
በነገራችን ላይ የቤልጅየም ኤምባሲ መኖሪያ ነው።
Thank you so much። እናመሰግናለን።
አመሰግናለሁ። በጣም አመሰግናለሁ።
እሺ።
መልካም ጊዜ፣ ደህና ደሩ።
ውሏችን እንዴት አየሽው ሉላዬ?
በጣም አሪፍ ነበረ። እኔ የገባኝ ነገር ጠዋት ሌሊት ወጣ፣ ከዛ ደግሞ እንደወጣ እንደጨለመ ደግሞ እንደገና ልንመለስ ነው። ግን ደስ የሚል በጣም ብዙ ነገሮችን ያየሁበት፣ ከከተማ መውጣቱን በጣም ደስ ይል ነበረ። አሪፍ experience ነበረ። ስራሽን ደግሞ በደንብ አድርጌ አይቻለሁ። የእውነት ትልቅ አክብሮት አለኝ ለምትሰሪው ነገር።
አመሰግናለሁ።
ከዚህ በኋላ እንደምታደርጊው አንቺ?
ከዚህ በኋላ በቃ ልጆቹን pick አድርጌ ወደ ቤት እንሄዳለን። አዎ።
ስለዚህ በዚሁ እንሰነባበታለን።
እንሰባበት። አዎ።
እንግዲህ ቤቲ ኦርጋኒክ ደግሞ አድጎ ትልቅ ሆኖ እንደምናየው ተስፋ አደርጋለሁ።
አዎ፣ እኔም አደርጋለሁ።
በጣም አመሰግናለሁ ቤቲ። መልካም ምሽት። እሑድን በኢቢኤስ ይቀጥላል።